يا غافر من جالك وكله ذنوب، أتوب ثم أعود وأعود وأتوب، ما هي عجيبة وانت رب العجايب.
بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين وفقنا توفيق الصالحين آمين يا رب العالمين. اللهم علمنا بما ينفعنا وانفعنا بما علمتنا وزدنا علما لا علم لنا إلا ما علمتنا إنك أنت العليم الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه. قال الله أصدق القائلين في كتابه الكريم بعد أن أقول بسم الله الرحمن الرحيم وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين. اللهم سلمنا من النار، اللهم سلمنا من النار، آمين آمين يا رب العالمين. السلام عليكم ورحمة الله وبركاته. رمضان مبارك። ጋፊር ዘንቢ የተሰኘው ፕሮግራማችን ክፍል 18 ነው። ረመዳናችሁ ያማረ የተዋበ እንደሆነ ተስፋ አደርጋለሁ። በዱዓ እንዳልዘነጋችሁንም ተስፋ አደርጋለሁ። በድጋሚ በዱዓ አትርሱን ኢንሻአላህ። ሱረቱ ጋፊር 60ኛውን አያ እያብራራው ነበር ባለፈው ክፍለ ጊዜ ያቆምኩት። ከቁጥር 60 ቀጥላለሁኝ። ወቃለ ረቡኩም ጌታችሁ እንደዚህ ብለዋል፣ ኡድዑኒ አስተጅብ ለኩም፣ እኔን ለምኑ፣ እኔን ጥሩ፣ እኔ መልስላችኋለሁ። ለእኛ ለዱዓችን ጥሪ ከአላህ በስተቀር ማንም መላሽ የለም። በቃ ይኸውላችሁ ለእኛ ለዱዓችን ለጸሎታችን ጥሪ ምላሽ የሚሰጥ አንድ አላህ ብቻ ነው። አስተጅብ ለኩም ይላል። የሚገርመው ነገር ባሪያ አላህን ሲለምነው አላህ ባሪያ ከለመነው ባሪያ ከጠበቀው የበለጠ የሚሰጥ ጌታ ነው። ከአእምሮ በላይ የሆነ ስጦታ የሚሰጥ ጌታ ነው። ዱዓ አድርገን አላህ በሰጠን ቁጥር ባሳካልን ቁጥር ኢማናችንን የበለጠ ይጨምረዋል። ምስጋናችን የበለጠ ማደግ አለበት፣ የበለጠ መጨመር አለበት። ሰጪ የሆነ ጌታ ነው አላህ። ወላሂ ሰጪ የሆነ ጌታ ነው። ፍጡር ሆኖ አላህ ያልሰጠው ማን ነው? ፍጡር ሆኖ የሚገርም ነው። እንስሳም ቢሆን ስጦታ የተሰጣቸው ናቸው። ለአሳ ያን የመሰለ መዋኘት ጥበብን ያለበት ፍጥረትን እኮ የሰጠው እኮ አላህ ነው አይደል? አላህ እኮ ነው። ለአበባ ያን የመሰለ ውበትን የሰጠ እኮ አላህ ነው። አላህ ነው የሰጠው። ሱብሃንአላህ። ፍጥረት በአጠቃላይ የአላህ ጸጋ ባለዕዳዎች ናቸው። ሁላችንም የአላህ ጸጋ ባለዕዳዎች ሆነን ሰጪ የሆነ ጌታ ነው እኛ ስጦታ የተሰጠነን ሲባል ይሄው አሁን እዚህ ቁጭ ያለው ካሊድ እስትንፋሱ ስጦታ ነው። ህይወቴ የምለው ሀያቴ የምለው ህይወት የሚባለው ነገር ስጦታ ነው የተሰጠኝ። ሰጪ የሆነው ጌታ ነው የሰጠኝ። አልሐዩል ቀይም የሆነ ጌታ ነው ህይወት የሰጠኝ። ሁላችንም የአላህን ስጦታ ተሸክመን ነው የምንንቀሳቀሰው። የአላህን ስጦታ ተሸክሞ ለሚንቀሳቀስ ፍጡር አመስግን ነው መባል ያለበት አይደል? አላህ ግን ምን አለ? እሱ የሰጠኋችሁ እንዳለ ሆኖ የምትፈልጉትን ለምኑኝ እሰጣለሁኝ። ادعوني أستجب لكم። ሱብሃንአላህ። ዱዓ ሲላኡል ሙእሚን ነው፣ የሙእሚን መሳሪያው ነው። ዱዓ የማይከፍተው በር የለም። የተዘጉ በሮች ሁሉ ይከፍታል ዱዓ። አይሆንም አብቅቶለታል፣ ተበጥሷል የተባለውን ይቀጥለዋል ዱዓ። ዱዓ የማይታመን ሊሆን አይችልም፣ it is impossible የተባለውን ነገር እንዲቻል ያደርገዋል። ዱዓ በጣም power አለው። إليه يصعد الكلم الطيب والعمل الصالح يرفعه ይላል ሱረቱል ሰበእ ላይ ይመስለኛል፣ ወይ ፋጢር ወይ ሰበእ። መልካም ንግግር ወደ ጌታ ያርጋል ነው የሚለው እኮ። ከመልካም ነገር ሁሉ ደግሞ لا إله إلا الله اللهم صل وسلم على سيدنا ብለን የምናደርገው ዱዓ አላህ ዘንዳ ይሄዳል።
መላእክቶቹ ዱዓ ያደርጉ ነበር አይደል? ትዝ ይላችኋል ሱረቱ ጋፊር ስንጀምር ክፍል 4 5 ላይ አካባቢ ላይ ወደኋላ መለስ ብላችሁ ከቁጥር 7 ጀምሮ ሱረቱ ጋፊር አያቱን ብታዩ الذين يحملون العرش ومن حوله يسبحون بحمد ربهم ويؤمنون به ويستغفرون للذين آمنوا ምን ብለው ربنا وسعت كل شيء رحمة وعلما فاغفر للذين تابوا واتبعوا سبيلك وقهم عذاب الجحيم ربنا وأدخلهم جنات عدن التي وعدتهم ومن صلح من آبائهم وأزواجهم وذرياتهم إنك أنت العزيز الحكيم وقهم السيئات ومن تق السيئات يومئذ فقد رحمته وذلك هو الفوز العظيم ብለው ዱዓ አድርገው ነበር። ይህ የሚገርም ዱዓ ነበር የመላእክቶቹ። የመላእክቶቹን ዱዓ ይቀበላል አላህ። የእናንተንም ዱዓ እቀበላለሁ። ወቃለ ረቡኩም ኡድዑኒ አስተጅብ ለኩም። በዱዓ ከመላእክት ጋር ተሳሰሩ፣ ወንድማማቾች ሁኑ። መላእክቶች ለእናንተ ዱዓ ያደርጋሉ፣ እስቲግፋር ያደርጋሉ። ዱዓ አድርጉ። ታውቃላችሁ በምድር ላይ ሰዎች አሉ፣ የአላህ ባሮች አሉ። የማይታየው ዓለም ላይ ዱዓ የሚያደርጉላቸው ፍጥረቶች አሉ። እደግመዋለሁ። በምድር ላይ ያሉ እኛ የምንነቃቸው እኛ ተራርገን የምናስባቸው ሰዎች አሉ፣ ትልቅ ደረጃ ያላቸው አላህ ዘንዳ። እነዚህ ሰዎች በማይታየው ዓለም እነሱ የማያውቋቸው ፍጥረቶች፣ ሰውየው አያውቅም፣ በማይታየው ዓለም የማያውቀው ፍጥረት ዱዓ ያደርግለታል። መላእክቶች ዱዓ ያደርጉለታል። ሱብሃንአላህ። የሰው ልጅ እኮ በጣም እኮ ነው አላህ ያራቀው ያከበረው። ወቃለ ረቡኩም ኡድዑኒ አስተጅብ ለኩም። አላህ የዱዓ ሰዎች ያደርገን። በተለይ በዘመናችን በጣም የተነጠቅነው ነገር ቢኖር ከነፍስ ጭምር ነው የምላችሁ ዱዓ ነው። ጸሎት ተነጥቀናል። አካላዊ የሆነ ኢባዳ እናደርጋለን። አካላዊ ኢባዳ ምንድን ነው? ሰላት መስጂድ እንገባለን፣ አላሁ አክበር ይባላል፣ አልሐምዱሊላሂ ረብል ዓለሚን፣ ፋቲሃ ይቀራል ምናምን፣ አሰላሙ አለይኩም ሰላም፣ ተነስቶ ወጣ ነው። ዝም ብለን የሆነ በቃ አላል ተሰግዷል ማለት ዝም ብሎ ለራሳችን 3 4 አንዴ ሱብሃንአላህ አስተግፊሩላህ እንላለን፣ ደህና አለቀ። ከዛ አላህ ለእኔ ምንም አላደረገልኝም እንላለን። ቤት ስንት የሚያስጨንቀን ጉዳዮች አሉ እኮ። የሚያስጨንቀን ጉዳይ ሁሉ የሚፈታው በእኛ ጥበብ በእኛ መሯሯጥ ምናምን አይደለም፣ በዱዓ ነው። ያ አኺ በዱዓ ነው የሚፈታው። ምንም ነገር የሚፈታው የሁሉ ነገር የተቋጠረ ነገር መፍቻው ዱዓ ነው። መሳሪያውን ቁልፉን በእጃችን ሰጥቶናል አላህ። ኡድዑኒ አስተጅብ ለኩም እጃችን ላይ ነው ያለው። ቁልፉ እጃችን ላይ ሆኖ የተዘጋውን በር ለመክፈት እንዞራለን፣ ሌላ ቦታ ቁልፍ እንፈልጋለን። ዱዓ በዘመናችን በኡማችን ላይ የተወሰደብን ነገር ነው። ዱዓን አተናል። በሌሎች ነገር ላይ መመካት አብዝተናል። እከሌ ችግሬን ይፈታልኛል፣ እከሌ ችግሬን ትፈታልኛለች፣ እንዲህ ባደርገው ይፈታል። ሰበቡን ማድረስ ከኛ ይጠበቃል። እህቶች ወንድሞች፣ ግን ራሳችንን እንመርምረው። በአላህ ላይ ከተመካ ነው የበለጠ የተመካ ነው አስባብ ላይ ነው ወይስ አይደለም? ዱዓ ላይ የቂን ያለው ማን ነው? እንዴ በሀገራችን እኮ ዱዓ እኮ በቃ የአባቶችና የእናቶች ሆኗል። ታውቃላችሁ፣ ዱዓ የአባቶችና የእናቶች ነው። በጣም የሚያምር ነገር ልንገርህ፣ ጅንስ ሱሪ ለብሰህ ቲሸርት አድርገህ ሸሚዝ ለብሰህ አላህን ስትለምነው እንዴት ያምራል መሰለህ። ወላሂ በወጣትነት በንጹህ ልብ ያ ረብ ስትለው፣ ያ ረብ ስትለው ዱዓ ያስፈልጋል። ዱዓ ያስፈልጋል። ወቃለ ረቡኩም ኡድዑኒ አስተጅብ ለኩም። ከልቦናችንም ከአፋችን ላይ አላህ ዱዓን አይውሰድብን። የዱዓ ሰዎች ያደርገን። በዱዓችን ታምር የምናሳይ አላህ ያደርገን። አሚን ያ ረበል ዓለሚን። ኡድዑኒ አስተጅብ ለኩም ኢነ ለዚነ የስተክቢሩነ ዐን ኢባደቲ፣ ከእኔ ዒባዳ እስቲክባር የሚይዛቸው ምን የሚይዛቸው እስቲክባር። ኧረ ቁርአን ጋፊር በሙሉ እኮ በቃ እስቲግፋር ነው የሚያስጠነቅቀው ማለት ትችላላችሁ። የመካ ሙሽሪኮችን إن الذين يجادلون في آيات الله بغير سلطان أتاهم إن في صدورهم إلا كبر كذلك يطبع الله على كل قلب متكبر جبار። ስለ እስቲክባር ስትል የነገረን አላህን ከማምለክ እስቲክባር የሚይዛቸው የሚወጠራቸው። ተመልከቱ፣ እያወራ የነበረው ስለ ዱዓ ነው። እኛ የምንጠብቀው ምንድን ነው? وقال ربكم ادعوني أستجب لكم። Sorry፣ አልሐምዱሊላህ። وقال ربكم ادعوني أستجب لكم።
إن الذين يستكبرون عن دعائي፣ እኔን ከመማፀን እኔን ከመለመን የሚኮሩትን አይደለም ያለው፣ عن عبادتي ነው ያለው። እኛ የምንጠብቀው ከጸሎት ነበር፣ ከአምልኮ ነው። ለምን? አምልኮ ማለት ጸሎት ነው። ጸሎት ማለት አምልኮ ነው። الدعاء هو العبادة፣ ዱዓ ዒባዳ ነው የሚለውን ሊያሳየን ነው። ዱዓ ዒባዳ ነው የሚለውን ሊያሳየን إن الذين يستكبرون عن دعائي አላለም፣ عن عبادتي አለ። ዱዓ ከኛ ተወስዶብናል ማለቴ ዒባዳ ከኛ ተገፎ ሄዶብናል እያልኳችሁ ነው። የዒባዳ አስኳሉ ውስጡ ዱዓ ነው። ዱዓ የሌለው ኢባዳ አካላዊ ነው፣ ቀፎ ብቻ ነው። ስጋ ግን ሩህ የሌለው ሰው ማለት ነው። ስጋ ግን ሩህ የሌለው ሰው ዱዓ ያስፈልጋል። إن الذين يستكبرون عن عبادتي፣ አይገርማችሁ? እኔን ከመለመን የሚኮሩ፣ እኔን ከመለመን የሚኮሩ ማናችንን ከአላህ እስትግና የሚይዘን ከአላህ የተብቃቃን ማናችንን? እኛ ከአላህ ውጪ ህይወት የለንም፣ እስትንፋስ የለንም። አላህ ላይ ልጥፍ ማለት ነው ወንድሞቼ እህቶቼ። የሚያዋጣው እሱ ነው፣ የሚጠቅመው እሱ ነው። በየትኛውም ህይወት ችግሩ ቢገጥማችሁ አላህ ላይ ተመኩ፣ ወደ አላህ ተጠጉ። ፈፊሩ ኢለላህ። ወላሂ ነው የምነግራችሁ። አላህ እኮ ሳይለምኑት ሂዳያን የሰጣቸው ሰዎች አሉ። ሳይለምኑት ገብታችኋል ምን ለማለት እንደፈለኩ? ሳይለምኑት ኢስላምን የሚሰጣቸው ሰዎች አሉ። አልጠየቁትም እኮ ግን ኢስላም ይሰጣቸዋል። ሳይጠይቁት አላህ ሂዳያን የሚሰጣች ከሆነ ለሰው ጠይቀውት ደግሞ ምን ሊሰጥ እንደሚችል አስቡት። ሱብሃነላህ አልኻሊቅ። አላህ ዱዓችሁ የሚሰማ ባሮቼ ናችሁ ይበለን። በዚህ ረመዳን እጃችሁን አንስታችሁ ልባችሁን ከፍ አንጽታችሁ አንብታችሁ የለመናችሁትን ሁሉ አላህ ጌታዬ ምላሹን ይስጣችሁ ላለሁኝ። እሺ፣ ሰየድኹሉነ ጀሀነመ ዳኺሪን፣ የተዋረዱ ሆነው ጀሀነም ይገባሉ። ከእኔ እኔን ከማምለክ እኔን ከመለመን የሚኮሩ ኩራት የሚይዛቸው ተዋርደው ነው። ሰየድኹሉነ ጀሀነመ ዳኺሪን። አላህ ይጠብቀን። 61ኛው አያ አላሁ አለዚ ጀዐለ ለኩም ለይለ ሊተስኩኑ ፊህ ወነሃረ ሙብሲራ ኢነላሃ ለዙ ፈድሊን ዐለ ናሲ ወላኪነ አክሰረ ናሲ ላ የሽኩሩን። ዛሊኩም አላሁ ረቡኩም ኻሊቁ ኩል ሸይ ላ ኢላሃ ኢላሁ ፈአና ቱእፈኩን። كذلك يؤفك الذين كانوا بآيات الله يجحدون. الله الذي جعل لكم الأرض قرارا والسماء بناء وصوركم فأحسن صوركم ورزقكم من الطيبات ذلكم الله ربكم ذلكم الله ربكم فتبارك الله رب العالمين. هو الحي لا إله إلا هو فادعوه مخلصين له الدين الحمد لله رب العالمين. انظروا إلى جمال القرآن. እንደው ባይተረጎምልን ራሱ እንዴት ያምራል። በጣም የምወደው የሱረቱ ጋፊር page ስለሆነ ነው የቀረው። አላህ የማብራራቱን ጥበብ እንዲሰጠኝ አላህን እማጸናለሁ። 60ኛው አያ ላይ አላህ ዱዓ የምሰማ ጌታ ነኝ፣ እኔን ለምኑኝ ሰጣለሁ ካለ በኋላ ራሱን በሚገርም ሁኔታ ነው የሚያስተዋውቀን። كأنه يقول ربنا جل وعلا أتدري من تدعو፣ የምትለምነው ግን ማን እንደሆነ አውቀሃል? ادعوني أستجب لكم የሚላት ጌታ ግን ማን እንደሆነ ታውቃለህ? ማን እንደሆነ ታውቂያለሽ? الله الذي جعل لكم الليل لتسكنوا فيه። አላህ እኮ ነው እርሱ የሌሊቱን ክፍለ ጊዜ ለእናንተ ማረፊያ ያደረገ ሌሊት የሚባል ነገር የሰራ ጌታ ነው። እሱ ነው እኮ ለምኑኝ አላችሁ ሰጣለሁ የሚል እኮ እሱ ነው። በጨለማም ብትለምነው በሌሊት የሌሊቱ ባለቤት እሱ ነው። ወለሁ ማ ሰከነ ፊ ለይል ይላል ሱረቱል አንዓም ላይ። በሌሊት ዝም ያለው ሁሉ የጌታ ነው ይላል። እንዴት መወደው አያ መሰላችሁ! ወለሁ ማ ሰከነ ፊ ለይል ወማ ተሐረከ ፊ ናር ማለት ነው። በተገላቢጦሹ ወማ ተሐረከ የሚል የለም። እርግጥ ግን يفهم من السياق ከ context ኡ መረዳት ይቻላል፣ ከአውዱ መረዳት ይቻላል። በሌሊት ዝም ያለው የጌታ ነው ይለናል። ቀኑም የሱ ነው። ታዲያ የምትለምኑት ይሄን ጌታ ነው። الله الذي جعل لكم الليل لتسكنوا فيه والنهار مبصرا፣ ቀንን ማያ ያደረገ ነው። ቀን የሚባል ውብ ነገር ነው እኮ ቀን ታውቃላችሁ። እኔ ሌሊትና ቀን ሲባል እንዲሁ ቀለል አድርገን እናየዋለን። በጣም እኮ ቀን የሚያምር ነገር ነው። ኡፍ ቀን ያምራል ወላሂ። ከዚህ በፊትም የት ፕሮግራም ላይ እንደሆነ አላውቅም ተናግሬያለሁ። በተለይ የሀገራችን ኢትዮጵያ ከአስር በኋላ ያለው ቀን oh my God يا إلهي ስወደው በቃ እሱ ራሱ ሲወደኝ እርግጠኛ ሆኜ የምነግራችሁ ነገር በጣም ነው የሚወደኝ። ከአስር በኋላ ያለው ወቅት በጣም ነው እኮ የሚያምረው። በጣም በጣም just beautiful በጣም ነው የሚያምረው። አንዳንድ ጊዜ በቴሌቪዥን ተቀርጾ የሆነ ፕሮግራም ምናምን ምናምን ቴሌቪዥን እልፍ ስል ካየሁኝ እንትን ቀኑ እንዴት ያምረኛል መሰለህ። በቴሌቪዥን ውስጥ ሆኖ ቀን ያምረኛል። አንዳንድ ሀገራቶች በቃ አንዳንድ ሀገራቶች በጣም የሚያምር የሚያምር ቀን ነው ያላቸው። በጣም ነው የሚያምረው ተቀርጾ ምናምን ስታዩት ሰው ቤቱን ምናምን ደጁን ምናምን ምናምን መንገድ ላይ ያለውን መኪና ምናምን ያያል የተቀረጸውን። እኔ የማየው ቀኑን ነው። ቀኑ እንዴት ያምራል መሰላችሁ? Wow የተቀረጸበት ቀኑ እንዴት ያምራል እላለሁ። ቀን የሚገርም ነገር፣ ሌሊት ጉድ ያለው ነው። ሌሊት ጉድ ያለው ጉድ ያለው። الله الذي جعل لكم الليل لتسكنوا فيه والنهار مبصرا إن الله لذو فضل على الناس። አላህ እኮ በሰዎች ላይ ችሮታውን የዋለ ጌታ ነው። ولكن أكثر الناس لا يشكرون። However, most of the people, they are not grateful። ብዙ ሰዎች ግን አመስጋኝ አይደሉም ይላል አላህ። ብዙ ሰው አመስጋኝ አይደለም እንጂ አላህ በሰዎች ላይ ችሮታውን የዋለ ጌታ ነው። ችሮታውን የዋለ ጌታ። አሁን ለምንድን ነው ስለ አላህ የሚነግረን? ስለ አላህ ለምንድን ነው የሚነግረን? 61ኛውን አያ ለመረዳት ወደኋላ መለስ ብለን የሚገርማችሁ ነገር አልቁርአኑ ሙረተባ ያኒ ቢጠሪቃ ዐዚማ ወጀሚላ የሚለውን የምናይበት ነው። ቁርአን በሚገርም ሁኔታ የተገነባ መጽሐፍ ነው። የሚገርም ነው። Sequence ኡ በጣም ይገርም። 60ኛውን አያ በደንብ ከ60ኛው ጀምሮ ያሉ አያቶችን በሙሉ ለመረዳት ወደኋላ መመለስ አለብን። የት ወዴት መሰላችሁ የምንመጣው? ሱረቱ ጋፊር 14ኛው አያ 13ኛው አያ ሁወ ለዚ ዩሪኩም አያቲሂ፣ እርሱ እኮ ነው አላህ ድንቅ ድንቅ ታምራቶቹን የሚያሳያችሁ። ወዩነዚሉ ለኩም ሚነ ሰማኢ ሪዝቃ፣ ከሰማይም ለእናንተ ርዝቅን ያወርድላችኋል። ወማ የተዘከሩ ኢላ መን ዩኒብ፣ ይህን የሚገሰጸው ሙኒብ የሆነ ብቻ ነው የሚያስተውለው ይላል። አሁን ተመልከቱ፣ ሁወ ለዚ ዩሪኩም አያቲሂ፣ ሁወ ለዚ ዩሪኩም አያቲሂ፣ ድንቅ ድንቅ ታምራቶቹን ያሳያችኋል። አላህ። አሁን 61ኛውን አያ ስትከፍቱት ከድንቅ ድንቅ ታምራቶቹ መካከል الله الذي جعل لكم الليل لتسكنوا فيه والنهار مبصرا፣ ሌሊትና ቀን ነው ይላል። ከዛ ሌሎቹንም ያብራራል። የ13ኛው አያ ማብራሪያ ናቸው እነዚህ። ወደኋላ መለስ ስንበል غافر الذنب وقابل التوب شديد العقاب ذي الطول ካለ በኋላ لا إله إلا هو ብሎናል። ከሱ በስተቀር በእውነት የሚመለክ አምላክ የለም። ማን ነው لا إله إلا هو? አላህ። ምን አድርጓል? አላህ ምን ሰርቷል? الله الذي جعل لكم الليل لتسكنوا فيه والنهار مبصرا። አረ ተውሂድ ይኸውና ወንድሞቼ እህቶቼ፣ አረ ተውሂድ ቁርአን ውስጥ ነው ያለው። Wow, it's just beautiful ነው። እኔ ተገርሜያለሁ፣ የእናንተን አላውቅም። ግርም ነው የሚለኝ እኮ በቃ ድንቅ ነው የሚለኝ ወላሂ። ሱብሃነላህ አልኻሊቅ አጂብ ነው። اللهم علمنا بما ينفعنا وانفعنا بما علمتنا وزدنا علما يا رب العالمين። ولكن أكثر الناس لا يشكرون። ብዙ ሰው አያመሰግንም። እንደው ይሄ ቀን ያምራል ብሎ ቀንን አይቶ አላህን ያመሰግናል ከእናንተ ውስጥ? ሌሊትን አይቶ የሌሊትን ጸጋ የሰጠ ጌታ ብሎ ያመሰግናል? እስቲ ራሳቸው መርምሩት። እኔ አንዳንድ ጊዜ ለሰዎች ስለ ቀን በጣም ልክ እንደ ፊልም አድርጌ ነው የማወራላቸው ቀን እንዴት እንደሚያምር ምናምን እና ካሊዶ ግን ሰላም ነው አማን ነው ሳይሉ አይቀሩም በውስጣቸው። እኔ ግን ፍቅር ይዞኝ ነው። ምን ላድርግ? የጌታ ስራ ድንቅ ስለሆነ ነው። ሱብሃነላህ አልኻሊቅ። አላህ አመስጋኞች ያድርገን። ወላኪን አክሰረ ናሲ ላ የሽኩሩን። 62ኛው አያ ዛሊኩም ላሁ ረቡኩም፣ ጌታችሁ ማለት እርሱ ነው። ኻሊቁ ኩሉ ሸይ፣ የሁሉ ነገር ፈጣሪ እሱ ነው። የሁሉ ነገር ፈጣሪ እሱ ነው። ሱረቱ ጋፊር የሱረቱ ዙመር ጎረቤት ናት፣ ጎረቤት ናት። ሱረቱ ዙመር ላይ ሄዳችሁ ብታዩ الله خالق كل شيء وهو على كل شيء وكيل ይላል። አላህ የሁሉ ነገር ፈጣሪ ነው። 62ኛው አያ፣ 62ኛው አያ ሱረቱ ዙመር። አሁን ደግሞ 62ኛው አያ ስንመጣ ሱረቱል ጋፊር ላይ ذلكم الله ربكم خالق كل شيء፣ ሁሉ ነገር የፈጠረ ጌታ እርሱ ነው። ሁሉን የፈጠረ እርሱ ነው። እናንተ ادعوني أستجب لكم ሲላችሁ ادعوني أستجب لكم ያላችሁ ጌታ ذلكم الله ربكم خالق كل شيء፣ ሁሉ ነገር የፈጠረ ጌታ ነው፣ እኔን ለምኑኝ የሚለው። He created everything, everything belongs to him። ሁሉ ነገር የእሱ ነው፣ ሁሉን የሰራ እሱ ነው። እሱ ነው እኮ የሚለን። ያ ሱብሃንአላህ፣ يا من خلقت كل شيء، يا من تملك كل شيء، لك ما في السماوات وما في الأرض، اللهم ارزقنا كل الخيرات، اللهم استجب لدعوتنا، اللهم استجب لدعوتنا، اللهم استجب لدعوتنا، آمين يا رب العالمين. Okay، لا إله إلا هو፣ ከእሱ በስተቀር በእውነት የሚመለክ አምላክ የለም። ይኸው የመጀመሪያ ሱረቱ ጋፊር ላይ የመጀመሪያ ሁለተኛ አያ ላይ ነው ሶስተኛ አያ ላይ ያለውን ሐሳብ እየደገመልን ነው። فأنى تؤفكون፣ فأنى تؤفكون ሁለት ትርጉም አለው። فأنى تؤفكون كيف تؤفكون፣ እንዴት ነው ከዚህ እውነት የምትሸሹት? እንዴት? ለምንድን ነው የሚላቸው ይሄንን? إن الذين يجادلون في آيات الله ሲከራከሩ ነበር እኮ بغير سلطان أتاهم أنى تؤفكون كيف تؤفكون وكيف تكفرون وكيف تأفكون من الحق፣ ከእውነት እንዴት ነው የምትሸሹት? እንዴት? أنى تؤفكون፣ ወዴት ነው የምትሸሹት ከእውነት? 63ኛው አያ كذلك يؤفك الذين كانوا بآيات الله يجحدون። አያችሁ ቁርአን የሚገርም ነው። فأنى تؤفكون كذلك يؤفك፣ فأنى تؤفكون كذلك يؤفكون፣ እንደዚህ ነው እኮ ከእውነት የሚዘነበሉት። الذين كانوا بآيات الله يجحدون፣ በአላህ አያቶች ያለማቋረጥ የሚከራከሩ። ሱረቱል ጋፊር ለአምስት ጊዜ ጂዳል ተጠቅሷል ብያችኋለሁ። ይሄ የመጨረሻው ነው። كذلك يؤفك الذين كانوا بآيات الله يجحدون። ከዚህ በኋላ ያለ አይመስለኝም። አንድ አለ መሰለኝ። ألم تر إلى الذين يجادلون في آيات الله አለ 69ኛው አያ ላይ። ይሄ አራተኛው ነው። Okay፣ الله አሁን جملة اعتراضية ነበረ። ይሄ ወደ ተነሳበት ሐሳብ ተመለሰ። الله الذي جعل لكم الأرض قرارا፣ አላህ እኮ እርሱ ነው ምድርን ለእናንተ قرارا ያደረገ፣ ምቹ ያደረገ፣ እንዳትንቀሳቀስ ምቹ ያደረገ ነው። الله الذي جعل لكم الأرض قرارا والسماء بناء፣ ሰማይን ደግሞ የገነባ ነው። وصوركم فأحسن صوركم። الله أكبر። በጣም የሚገርም መጀመሪያ ስለ ፍጥረት ነው የነገረን። ስለ ሌሊትና ስለ ቀን ነገረን። ስለ ሌሊት ስለ ቀን ሲነግረን ያው ፀሐይና ጨረቃን እናስባለን አይደል? በቀኑ ጊዜ ፀሐይን፣ በሌሊቱ ጊዜ ጨረቃ እናስባለን። ከዛ በኋላ ስለ ፍጥረት ሲነግረን الله خالق كل شيء፣ የሁሉ ነገር ፈጣሪ ነው አለ። ከዛ በኋላ ከሰሰ الله الذي جعل لكم الأرض አለ። ለኛ ቅርቡ ምንድነው ከተባለ ከፍጥረት ሁሉ ምድር ነው። ስለዚህ ስለ ምድር አወራ። ምድርን እኮ ቀራር ያደረገላችሁ አላህ ነው። ምቹ ያደረገው stabilized እንድትሆን ምድርን ያደረገ ለእናንተ እሱ ነው። ከዛ ከፍ ብለን እንድናይ والسماء بناء ሰማይን ገንብቷል። ምድር፣ ሰማይ ፍጥረትን አስቃኘንና zoom in አድርጎ እኛን ማናገር ጀመረ። وصوركم فأحسن صوركم፣ He beautified you፣ ውብ አድርጎ ነው የሰራችሁ። እንዴት ምርጥ አድርጎ ውብ አድርጎ ነው የሰራችሁ። وصوركم فأحسن صوركم፣ ምርጥ አድርጎ ነው የቀረጻችሁ። هو الذي يصور في الأرحام كيف يشاء ይላል ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 6 ላይ አዎ 5 ላይ። በእናት ማህፀን ውስጥ እንደፈለገ አድርጎ mold የሚያደርግ እሱ ነው። እኔን በዚህ መልኩ የቀረጸ እሱ ነው። እናንተንም በመልካችሁ በዛ ቅርጽ አድርጎ የሰራችሁ አላህ ነው። የሁላችንም ቅርጽ የሁላችንም መልክ ሌላ አካል ሊሰራው የማይችል ድንቅ ውብ የሆነ ነገር ነው። አይታችኋል። ይሄ ሰውነታቸውን ምናምን የሚያስቀይሩ ከንፈራቸውን፣ አይኖቻቸውን፣ ቅንድቦቻቸውን ምናምን ምናምን ከዛ በኋላ ከጊዜ surgery ምናምን የሚያደርጉ ከጊዜ በኋላ እንትን ነው ማለት በቃ የሆነ ብለው ነው የምታዩቸው። እንትኑን ባሳያችሁ ደስ ይለኛል፣ ግን ቁርአን ፊቴ ስላለ አላሳያችሁም እንጂ በጣም ነው የሚያስቁኝ። እና የሆነ በጆሮአቸው በኩል የሆነ እንትን ተነፍቶ ነው የሚመስለው፣ ይበላሻሉ። ፈአሕሰነ ሱወረኩምን ያበላሹታል። አላህ የሰራውን የሚመስል ማንም መስራት አይችልም። ረቂቅ ነው። ልዩ ዲዛይን ነው የአላህ ዲዛይን። Amazing የሆነ ዲዛይን ነው። So ስለ ፍጥረት አውርቶ zoom in አድርጎ እኛ ስለ ራሳችን እንድናስብ አደረገን። وصوركم فأحسن صوركم፣ ውብ አድርጎ ነው የሰራችሁ ይላል አላህ። ውብ አድርጌያችኋለሁኝ። ورزقكم من الطيبات፣ መልካም መልካም ሲሳዮችን ደግሞ ለእናንተ ሰጥቷል። ሱረቱ ጋፊር ሲጀምር 13ኛው አያ ላይ ምን ብያችኋለሁ? هو الذي يريكم آياته وينزل لكم من السماء رزقا አላለም? ይኸው ورزقكم من الطيبات፣ ከመልካም ነገር ሁሉ ጠይባት ረዝቋችኋል። ذلكم الله ربكم፣ ጌታችሁ ማለት እርሱ ይህ ነው፣ ይህ ነው ጌታችሁ ማለት። فتبارك الله رب العالمين፣ رب العالمين فتبارك الله። فتبارك الله ምን ማለት ነው? فتبارك الله رب العالمين ማለት ምን ማለት ነው? በረካ ምንድን ነው የሚለውን ኢንሻአላህ በቀጣይ ክፍል የምንቃኘው ይሆናል። አላሁ ተባረከ ወተዓላ የሰው ልጅን አልቋል፣ ሁላችንንም አክብሮናል፣ ውብ አድርጎ ሰርቶናል። ውብ አድርጎ የሰራን ጌታ፣ የሁሉ ነገር ባለቤት የሆነው ጌታ ዱዓችንን እንዲቀበለን በንጹህ ልቦና አላህን በዚህ ረመዳን ወቅት መለመን ያስፈልጋል። አላህ በሚስጥር የነገራችሁትን ዱዓ በሙሉ እንዲመልስላችሁ፣ ዱዓችሁ እንዲቀበልላችሁ ዱዓዬም ምኞቴም ነው። እኔንም በዱዓ አትርሱኝ። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم። والسلام عليكم።
يا غافر من جالك وكله ذنوب، أتوب